ከተከሳሾቹ በፌዴሬሽን ምክር ቤት የህገ መንግስት ትርጉምና የህጎች ህገ መንግስታዊነት ክትትል ጉዳዮች ዳይሬክተር ሙሉዬ ወለላው ቀዳሚ ናቸው። ገብሩ ገብረስላሴ የቀድሞ የፌዴሬሽን ምክር ቤት ባለሙያ፣ የህግ አማካሪና ጠበቃ ኃይለ ሚካኤል ልኬ፣ ቃላት ባህታ ትርፌ፣ ወይዘሮ ኤልሳቤጥ ፍስሐ ጽዮን፣ ተክለ ማርያም ጸጋይና መሐመድ ሰይድም ሌሎች ናቸው። በፍትህ ሚኒስቴር የሙስና ወንጀሎች አቃቢ ዳይሬክቶሬት ሁሉም ተከሳሾች የሙስና ወንጀል ውስጥ በልዩ ወንጀል አድራጊነት ተካፋይ በመሆን በፈጸሙት ከባድ በስልጣን ያለአግባብ መገልገል ወንጀል ነው የከሰሳቸው። ፈጽሞታል የተባለ ወንጀል ትኩረት የሚያደርገው ደግሞ በ1990 ዓ.ም በኢትዮ ኤርትራ የድንበር ግጭት ወቅት ከኢትዮጵያ በወጡ ኤርትራውያን የመኖሪያ ቤት አስተዳደር ጋር ይገናኛል። እንደ ክስ መዝገቡ በወቅቱ ተከስቶ በነበረው የሁለቱ ሀገራት የድንበር ግጭት ወቅት ለሀገር ደህንነት ሲባል ከሀገር የተሸኙ ኤርትራውያን ንብረቶች በጨረታ እንዲሸጥ መደረጉም ነው የተጠቀሰው። በወቅቱ የአዲስ አበባ ከተማ አስተዳደር በተገበረው አሰራር መሰረት ከሀገር የወጡ ባህታ ትርፌ የተሰኙ ግለሰብ በቦሌ ክፍለ ከተማ ወረዳ 3 የሚገኝ ቤት በክስ መዝገቡ የአቃቢ ሕግ ምስክር ለሆነች ግለሰብ በጨረታ ይሸጣል። በክፍለ ከተማ ወረዳ 3 309 በሆነ ቁጥር የተመዘገበውን ይህን ቤት ገዢዋ በ1992 ዓ.ም መረከቧንም ክሱ ያትታል። የቀድሞ የቤቱ ባለቤት ባህታ ትርፌ ባለቤት ነኝ የሚሉት ተከሳሽ ኤልሳቤጥ ተስፋጽዮን የተሰኙት ኤርትራዊት የሽያጭ ውሉ እንዲፈርስ ክስ መመስረታቸውንም ክሱ ያትታል። ለዚህ ክስ የረዳቸው ደግሞ በሐሰተኛ መንገድ ከደህንነት ኢሚግሬሽንና ስደተኞች ጉዳይ ባለስልጣን ያልወጣ ነገር ግን በተቋማቱ ስም በሐሰተኛ መንገድ የተዘጋጀ ደብዳቤ ነው። ሐሰተኛ ደብዳቤው ከሳሿ ወይዘሮ ኤልሳቤጥ ኤርትራዊት በመሆናቸው ቤቱ ይገባኛል ለማለት ከተጠቀሱ ተቋማት እርሳቸው በአባታቸው ኤርትራዊ በእናታቸው ኢትዮጵያዊት ናቸው የሚል እንደነበርም በክስ መዝገቡ ተመላክቷል። ተከሳሿ ወይዘሮ ኤልሳቤጥ በዚህ በሐሰተኛ ደብዳቤ እስከ ከፍተኛ ፍርድ ቤት ማሸነፋቸውን በክስ መዝገቡ ተጠቅሷል። ይሁን እንጂ በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ክርክሩ ውድቅ ስለመደረጉም ክሱ ያነሳል። ይሁን እንጂ አንደኛው ተከሳሽ ሙሉዬ ወለላውና ሁለተኛው ተከሳሽ የከሳሿ ጠበቃ ኃይለ ሚካኤል ልኬ ግንኙነት ፈጥረው በጥቅም በመተሳሰር ሐሰተኛ ደብዳቤው መሰረት ያደረገ አቤቱታ ወደ ፌዴሬሽን ምክር ቤት ህገ መንግስታዊ ጉዳዮች አጣሪ ጉባኤ ቀርቧል የሚለው ክሱም ወይዘሮ ኤልሳቤጥ ኢትዮጵያዊት ሳትሆን እንደሆነች በማስመሰል በአቶ ባህታ ስም የነበረውንና በአሁኗ የአቃቤ ሕግ ምስክር በጨረታ የተላለፈው ቤት ላይ የፌዴሬሽን ምክር ቤት አጣሪ ጉባኤ ቤቱ ወደ ወይዘሮ ኤልሳቤጥ ይተላለፍ በማለት ይወስናሉ የሚለው ክሱም በ1992 ዓ.ም በህጋዊ መንገድ ተጫርታ ቤቱን የተረከበችው የአቃቤ ሕግ ምስክር ለልጇ ያስተላለፈችው ይህ ቤት በሐሰተኛ ሰነድ ከእጇ እንዲነጠቅ የተላለፈውን ውሳኔ መነሻ በማድረግ ለፌዴሬሽን ምክር ቤት አቤቱታ ታስገባለች፣ መዝገቡ ይመርመር በማለት። ይህን ተከትሎ ነው የፌዴሬሽን ምክር ቤት አቤቱታ እንዲታይ በማለት የመራው ደብዳቤ በስራ ኃላፊነት ለአንደኛው ተከሳሽ ለአቶ ሙሉዬ እንደቀረበላቸው እርሳቸው ኃላፊነታቸውን ወደ ጎን በመተው በዚህ የሙስና ወንጀል ውስጥ ተሰማሩ የሚለው የክስ መዝገቡ። የፍትህ ሚኒስቴር የሙስና ወንጀሎች አቃቢ ሕግ አቶ ሙሉዬን ጨምሮ በሙስና ወንጀል ውስጥ በልዩ ወንጀል አድራጊነት ተካፋይ በመሆን በፈጸሙት በከባድ ስልጣን ያላግባብ መገልገልና በሌሎች ጉዳዮች 6 ክሶችን መስርቶባቸዋል። የፌዴራሉ ከፍተኛ ፍርድ ቤት የጊዜ ቀጠሮ ችሎት የተከሳሾችን የክስ መቃወሚያ ለመቀበል ለጥቅምት 1 2017 ተለዋጭ ቀጠሮ ይዟል።